ስጋት የፈጠረው የግብጽ ጦር በጌዶ መስፈር፣ ጨዋታ ቀያሪው የቦታ ምርጫ በሶማሊያ። አልሲሲ ተበሳጩ። የግብጽ ሀሳብ ውድቅ ተደረገ። የአረብ ኔቶ የሚባል አይኖርም፣ ኳታርና አጋሮቿ እንቅጩን ተናገሩ። በህዳሴው ግድብ ጉዳይ በሀገራችን ኢትዮጵያ በዝረራ የተረታቸው ግብጽ አሁንም ሌላ ያልሸነፍ ባይነት ትግሏን በሌላ አቅጣጫ ተያይዘዋለች። በሶማሊያ የሰላም ማስከበር ውስጥ ለመሳተፍ ወደ ሶማሊያ የገባው የግብጽ ጦር የተለያዩ ሌሎች ዓላማዎች እንዳሉት እየተነገረ ይገኛል። አሁን ላይ ግን በአንጻራዊነት ሰላም የሆኑ ቦታዎችን መርጦ በሰላም በአካባቢው ለመቆየት እያደረገው ያለው እንቅስቃሴ ከጀርባው ሌላ ዓላማ አለው የሚል ትችት አስነስቶበታል። በሌላ በኩል ደግሞ በየአቅጣጫው ነጥብ እየጣለ የሚገኘው የግብጽ መንግስት አሁንም በኳታር ሌላ ነጥብ ጥሎ መምጣቱ ተነግሯል። አብራችሁን ስትቆዩ የእነዚህ መረጃ ዝርዝር የምታደምጡ ይሆናል። ሰላም ውድ የሁሉ ዴይሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share ያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። ታላቅ የኢንቨስትመንት ዕድል፣ የህልሞ ቤት በቦሌ ደንበል። ታዋቂው ቪስኮ ሪል ስቴት ያለቁ ዲፕሎማቲክ አፓርትመንቶችን በሚያስገርም ቅናሽ ይዞ መጥቷል። Semi finished እና ሙሉ በሙሉ ያለቁ fully finished አፓርትመንቶችን በአዲስ አበባ መሀል በቦሌ ደንበል የራስዎ የሆኑ ዲጂታል ካርታ ያላቸው፣ በጥራት የተሰሩና ሰፊ ክፍሎች ያሏቸው ቤቶች የሆኑ ለውስን ቀናት ብቻ የበዓል ቅናሽ አዘጋጅተናል። የ153 እና 167 ካሬ ሜትር ቤቶችን በ4.5 ሚሊዮን ብር ቅናሽ 25% ቅድመ ክፍያ በመክፈል የቤት ባለቤት መሆን ይችላሉ። ቀሪውን እስከ 2 ዓመት እየኖሩበት ወይም አከራይተው መክፈል ይችላሉ። ቢኖሩበት በምቾት፣ ቢያከራዩት ለዲፕሎማቶች በዶላር፣ መልሰው ቢሸጡ ደግሞ ከፍተኛ ትርፍ ያገኛሉ። አፓርትመንታችን ሰፊ lobby፣ የቆሻሻ ማስወገጃ ቦታ፣ የደህንነት ካሜራዎች፣ በቂ የመኪና ማቆሚያ እና የመሰብሰቢያ አዳራሽ ያለው ሰፊ terrace ይዟል። የህልሞ ቤት ዛሬውኑ ይጠብቆታል። ለበለጠ መረጃ በ0985 51 8379 ወይም በ0972 46 9774 ይደውሉ። ቪስኮ ሪል ስቴት። በቅርብ ጊዜ የወጡ መረጃዎች እንደሚያመለክቱት የግብጽ ወታደራዊ ኃይሎች በቅርቡ ወደ ጁባላንድ ግዛት ጌዶ ዞን ከሶማሊያ አምስት ፌዴራል አባል ሀገራት ጋር አንዱ በሆነው ሊሰማሩ እንደሚችሉ ጠቁሟል። በመጀመሪያ ሲታይ ይህ እርምጃ ለሶማሊያ አጋርነት መግለጫ ተደርጎ ሊተረጎም ይችላል። ይሁን እንጂ የቦታ ምርጫ፣ ጊዜና ሰፊ የፖለቲካ ሁኔታ በአፍሪካ ቀንድ ሊኖረው ስለሚችለው እንድምታ አሳሳቢ ስጋት ይፈጥራል። ጌዶ መንግስታዊ ያልሆነ ቦታ አይደለም። በደቡብ ሶማሊያ ከሚገኙት ይበልጥ የተረጋጋ አካባቢዎች አንዱ ነው። በኢትዮጵያ ብሔራዊ መከላከያ ሰራዊት እና በጁባላንድ የጸጥታ ኃይሎች በጋራ መስዋዕትነት የተጠበቀ ነው። ለዓመታት የዘለቀ ወታደራዊ ቅንጅትና የማህበረሰብ ጽናት አልሸባብን እዚያ ቦታ እንዳይዝ አድርጎታል። ልክ ከ2 ሳምንት በፊት የኢትዮጵያና የጁባላንድ የጸጥታ ኃይሎች በኢትዮጵያ ድንበር አቅራቢያ በምትገኘው ዶሎ ከተማና አካባቢው መጠነ ሰፊ ዘመቻ ጀመሩ። የጋራ ዘመቻው የዶሎ፣ ሉዋክና የባላዳዋ ወረዳዎችን የሚያገናኙ ቁልፍ የመንገድ አውታሮችን ይዘልቃል። እንደ ባለስልጣናቱ ገለጻ ዘመቻው በአልሸባብ ታጣቂዎች የሚደርሱትን ስጋቶችን ለመከላከልና ሰላማዊ ዜጎችን ለመጠበቅ ያለመ ነው። የግብጽ ፍላጎት ሶማሊያን በጸረ ሽብርተኝነት ላይ የምታደርገውን ትግል ለመደገፍ የምር ቢሆን ኖሮ ወታደሮቿ አልሸባብ አሁንም በሚንቀሳቀስባቸው አካባቢዎች ማለትም በታችኛው ሸበሌ ገጠር ወረዳዎች፣ መካከለኛው ሸበሌና ሞቃዲሾ ዙሪያ በሚገኙ መሀል አውራጃዎች ሊሰማሩ ይችሉ ነበር። በምትኩ የጌዶን ኢላማ ለማድረግ መወሰኑም የተለየ አጀንዳ ይጠቁማል። ጂኦፖለቲካዊ አቀማመጥ ኢትዮጵያ በሂሳብ መሃል ላይ ትገኛለች። የጁባላንድ መረጋጋት ከኢትዮጵያ ደህንነት ጋር በቀጥታ የተያያዘ ነው። ጌዶ ከኢትዮጵያ ሶማሌ ክልል ጋር ረጅም ድንበር የሚጋራ ሲሆን የአንዱ አለመረጋጋት ወደ ሌላው መግባቱ የማይቀር ነው። የኢትዮጵያ ጦር በሶማሊያ መገኘት ከዋጋ ነጻ አልነበረም። ሕይወትን፣ ሀብትንና የረጅም ጊዜ ቁርጠኝነትን ጠይቋል። ሆኖም ኢትዮጵያ እንደ ውጫዊ ኃይል ሳይሆን የአካባቢን ሰላም ለማስጠበቅ እንደ ጎረቤት ሆና ቆይታለች። ጁባላንድን ማዳከም የኢትዮጵያን የጸጥታ ግንባታ ያዳክማል። ኢትዮጵያ ማፍረስ ደግሞ የአፍሪካ ቀንድ አለመረጋጋትን ይፈጥራል። ይህ የሶስት ማዕዘን ግንኙነት በጌዶ ውስጥ የውጭ ጣልቃ ገብነትን ከአካባቢያዊ ጉዳይ የበለጠ ያደርገዋል። መረጋጋት ሊያስከትል የሚችል ውጤት ያለው የክልል የጸጥታ ስጋት ነው። በፕሬዚዳንት ሐሰን ሼክ መሐመድ የሚመራው የሶማሊያ ፌዴራላዊ መንግስት የፖሊሲ አቅጣጫ በጥንቃቄ እንደገና መመርመርን ይጠይቃል። በአንድ በኩል ኢትዮጵያን ለማመጣጠን የሚደረጉ ሙከራዎች፣ በሌላ በኩል እንደ ግብጽ ያሉ የሩቅ ተዋናዮች ግልጽነት በሚያስፈልግበት ወቅት እርግጠኛ አለመሆንን ይፈጥራል። ኢትዮጵያ ሌላ የውጭ ባለድርሻ ብቻ አይደለችም። ለሶማሊያ ደህንነት ያለማቋረጥ መስዋዕትነትን የከፈለች ጎረቤት ነች። ስለዚህ የሶማሊያ አመራር ራሱን ከባድ ጥያቄ መጠየቅ አለበት። የሩቅ ህብረትን ማሳደድ ድንበር፣ ታሪክና መስዋዕትነት ከሚካፈሉ ጎረቤቶች ጋር ካለው የተረጋጋ ግንኙነት ዋጋ ይበልጣል ወይ? በሁለት አለቶች መካከል የማሳደድ ስልት በሶማሊያ መረጋጋት ላይ በጣም የተተገበረውን አጋር የመነጠል አደጋ አለው።
የዚያን ያህል ወሳኝ የውስጥ ፖለቲካ ገጽታ ነው። ጁባላንድና ፑንትላንድ የሶማሊያ ፌዴራላዊ ስርዓት ማዕከል ሆነው ቀጥለዋል። እነሱን አለማካተት ወይም ማጥላላት የፌዴራል መንግስት ግንባታን ደካማ ፕሮጀክት ያዳክማል። ይልቁንስ የፌዴራል መንግስት ለውይይትና ለመግባባት ቅድሚያ መስጠት አለበት። ፕሬዚዳንት ሀሰን ሼክ ከጁባላንድ ፕሬዚዳንት አህመድ መሐመድ እስላማን እና ከፑንትላንድ ፕሬዚዳንት ሰይድ አብዱላሂ ዴኒ ጋር ገንቢ በሆነ መልኩ መገናኘት አለባቸው። በፌዴራል አባል ሀገራት መካከል የጋራ መግባባት መፍጠር አማራጭ አይደለም፣ ወደ ተግባራዊ የሶማሌ ክልል ብቸኛው አዋጭ መንገድ ነው። የአፍሪካ ቀንድ መስቀለኛ መንገድ ላይ ቆሟል። አንዱ መንገድ ወደ ትብብር፣ ክልላዊ የጸጥታ ባለቤትነትና ወደ ጠንካራ ፌዴራላዊ ሶማሊያ ያመራል። ሌላኛው መበታተንን እና የውጭ ፉክክርን ወደ ቀድሞ ቦታዎች ለመጋበዝ አደጋ ላይ ነው። ኢትዮጵያና ጁባላንድ አጋርነታቸውን አጠናክረው መቀጠል አለባቸው። የሶማሊያ ፌዴራል መንግስት ፖሊሲውን ግልጽ ማድረግ፣ ከኢትዮጵያ ጋር ያለን ግንኙነት ማጠናከርና ከፌዴራል አባል ሀገሮች ጋር መተማመን መፍጠር አለበት። አማራጩ ያለመተማመን ዑደት፣ የውጭ ጣልቃ ገብነትና አዲስ አለመረጋጋት ነው። ጉዳዩ ግልጽ ነው። በጁባላንድ ሰላም ማለት የኢትዮጵያ ሰላም ማለት ነው። የኢትዮጵያ ሰላም ማለት ለመላው አፍሪካ ቀንድ መረጋጋት ማለት ነው። የውጭ ሰዎች ይህንን ወደፊት ሊወስኑ አይችሉም። በክልሉ በራሱ መቀረጽ አለበት። በዚሁ ወደ ቀጣዩ ተሻገርን። ግብጽ ተበሳጭታለች። ግብጽ በኳታር ዶሃ የአረብ ሀገራት ስብሰባ ላይ የኔቶን አምሳያ የሆነ የጋራ የአረብ ሊግ ጦር እንመስረት በሚል ያቀረበችው ሀሳብ በኳታርና በተባበሩት አረብ ኤምሬት ውድቅ በመደረጉ የግብጽ ሀሳብ ተቀባይነት አላገኘም። በቀጠናው ያለው የጸጥታ ሁኔታና የኃይል አስተላለፍ እየተቀያየረ መሆኑን የተረዱ በርካታ የአረብ ሀገራት በተናጠል ከፓኪስታን ጋር ወታደራዊ ስምምነት እየፈጸሙ ይገኛሉ። ይህን ተከትሎ ግብጽ አረብ ሊግ እያገለለኝ ነው፣ ሀሳቤ ምንም ተቀባይነት አግኝቶ አያውቅም ስትልም ቅሬታ አሰምታለች። ከዚህ ቀደም አልአክባር የተሰኘው የሊባኖስ ጋዜጣ ባቀረበው ዘገባ ግብጽ ይህንን ምክር ሀሳብ ያቀረበችው በመካከለኛው ምስራቅና በአፍሪካ ቀንድ ለደህንነት ስጋት የሆኑ ጉዳዮች እየጨመሩ መጥቷል በሚል ነው። የአረብ ሊግ በንግድና ኢንቨስትመንት ላይ ትኩረቱን ያደረገ ተቋም መሆኑን የገለጸችው ግብጽ በመሆኑም ለተፈጠረው የደህንነት ስጋት መፍትሄ እንዲሆን ወታደራዊ ጥምረት እንዲፈጠር ጠይቃለች። ይህም እንደ ኔቶ አይነት ወይንም የአሜሪካ የአፍሪካ ኮማንድ ፖስት አይነት ቅርጽ እንዲኖረው ማለቷ ዘገባው አስታውቋል። የአረብ ሀገራት መሪዎች በኳታር ዋና ከተማ ዶሃ በተካሄደ አስቸኳይ ስብሰባ በእስራኤል ላይ ቁርጠኛና የተባበረ ምላሽ ለመስጠት የተስማሙ ሲሆን የአረቡን ዓለም ደህንነት ለመጠበቅ ጥምር የጸጥታ ኃይል እንዲቋቋም ጥሪ አቅርበው ነበር። ግብጽ ይህንን ሀሳብ በቅርቡ ታንሳው እንጂ እቅዱ ከዛሬ 10 ዓመት በፊት በአጀንዳነት የቀረበ ነበር። በ March ወር 2015 ማለትም የየመን የእርስ በርስ ጦርነት በተነሳበት ወቅት የአረብ ሀገራት የራሳቸው ወታደራዊ ጥምረት ለመመስረት የሚያስችል ሀሳብ አቅርበው የተወያዩበት ቢሆንም በጥምር ኃይሉ ስልጠና ላይ መስማማት ሳይችሉ መቅረታቸው ይታወሳል። አሁን የግብፁ ፕሬዚዳንት አጀንዳው በድጋሚ ያቀረቡ ሲሆን በጉዳዩ ላይ በዶሃ እየተካሄደው ባለው የአረብና ሙስሊም ሀገራት ጉባኤ ከተገናኙ መሪዎች ጋር እንደተወያዩበትም ታውቋል። ፕሬዚዳንት አልሲሲ በዚህ እቅዳቸው 22 የአረብ ሀገራት የጥምረቱ አባል እንደሚሆኑ ግምታቸውን ያስቀመጡ ሲሆን እያንዳንዱ ሀገር ካለው ሀብት፣ ህዝብ ብዛትና ወታደራዊ አቅም በመነሳት ወታደሮችን ገንዘብ እንዲያዋጣ የሚል ሀሳብ አስፍረዋል። ለመነሻነትም በአዲሱ የአረብ ጥምር ኃይል ውስጥ ግብጽ 20,000 ወታደሮችን ለማዋጣት ፈቃደኛ መሆኗን መግለጿም ተነግሯል። በዚህ መሰረት ጉባኤው በእስራኤል ላይ የተለየ እርምጃ እንዲወስድ የሚጠይቅ ውሳኔ ያሳለፈ ሲሆን የእስራኤል ቸልተኛ ድርጊቶች በክልሉ ሰላምና መረጋጋት ላይ ከባድ ስጋት መፍጠሩን አገራቱ መግለጻቸው ተዘግቧል። በጉባኤው ላይ የተሳተፉ የግብጽ ፕሬዚዳንት አብዱልፈታህ ሲሲ የአረብ ሀገራት የራሳቸው ወታደራዊ ጥምረት በኔቶ አምሳያ እንዲያቋቁሙ ጥሪ ቢያቀርቡም ውድቅ ተደርጎባቸዋል። የአረብ ሊግ ጥምር ጦር መመስረት እጅግ ወሳኝና የአረብ ሀገራትን ጡንቻ የሚያፈረጥም መሆኑን ግብጽ አስታውቃለች። አሁን ግብጽ ከእስራኤል ጋር ባላት ሰጣ ገባ ምክንያት የተለያዩ አጀንዳዎች በመፍጠር የአረብ ሀገራት ጥምረት እንዲፈጥሩና ተጽዕኖች ከፍ እንዲሉ ለማድረግ ጥረት እያደረገች ነው። በተለይም ደግሞ እስራኤል ከፍልስጤማውያን ጋር በተያያዘ ያላትን አቋም አጥብቃ የምትቃወመው ግብጽ ውሳኔዋ የጸና እንዲሆን ለማድረግ የአረብ ሀገራት መሰብሰብ ወሳኝ መሆኑን አንስታለች። አሁን ታዲያ የአረብ ሀገራት በአረብ ሊግ አባላት የተውጣጡ ወታደሮችና የጦር መሳሪያዎችን ያካተተ የጋራ ወታደራዊ ህብረት ለመመስረት ግብጽ ያቀረበችውን ሀሳብ ካጤኑበት በኋላ ውድቅ ማድረጋቸው ተሰምቷል። እንደ አውሮፓውያን አቆጣጠር በ2015 ለመጀመሪያ ጊዜ የቀረበው ሀሳብ እንደገና የቀረበው የእስራኤል የኳታር ዋና ከተማ ዶሃ ከፍተኛ የሐማስ መሪዎች ላይ ያነጣጠረውን ጥቃት ተከትሎ ነው።
ጥቃቱ ከአረብ ሀገራት፣ ከተባበሩት መንግስታት ድርጅትና ከምዕራባውያን ኃይሎች ከፍተኛ ትችትን አስነስቷል። ኃይሉ የደህንነትና የሽብርተኝነት ስጋቶችን ወይም የአረብ ሀገራት ደህንነትና መረጋጋት አደጋ ላይ የሚጥሉ ማናቸውንም እርምጃዎችን ይወስዳል ሲል የሊባኖሱ አልአክባር ጋዜጣ በካይሮ ውስጥ ስማቸው ያልተጠቀሰ ባለስልጣናትን ጠቅሶ መዘገቡ ይታወሳል። ውድ የሁሉ ዴይሊ ተከታዮች፣ ለአሁኑ ያዘጋጀነው ጥንቅር ይህንን ይመስል ነበር። አብራችሁን ስለቆያችሁ እያመሰገንን በቀጣይ የምንለቃቸው መረጃዎች እንዲደርሷችሁ ቻናሉን subscribe ማድረግ አትዘንጉ እያልን በዚሁ ተሰናበትን።